እናና ትሞታለች። እናና ሞተች። እናና ሞተች። እናና ሞተች። ምክንያቱም እናና ካልሞተች የድራማው ይዘት በጣም ነው የሚደብረው ማለት ነው። ለምን ትሞታለች የሚለውን አብረን እናያለን ማለት ነው። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናል ተከታዮች እንደምን አላችሁ? ሰላምና ጤናን ተመኘሁላችሁ። ለክርስትና እምነት ተከታዮች እንኳን አደረሳችሁ ልል እወዳለሁ። እኔ ያለው ደህና ነኝ። እንኳን አብሮ አደረሰን እላለሁ። ሆየ ሆዬ ማለት ነበረብኝ፣ ግን ለወንዶች ስለሆነ አልችልም ማለት ነው። እኔ ሙሉውን ብቻ ነው ማቅረብ የምችለው። ሰው ወደ ሀሳብ አስተያየት እሄዳለሁ ማለት ነው። በዛሬው ዕለት የመጣሁበት እረኛዬ ድራማ ላይ ነው። እረኛዬ ድራማ በጣም የምከታተላቸው ዩቱብ ላይ ስለምጫን live ላይ ቢያንስ በጣም ላይወርድ የተሰቀለ የቴሌቪዥን ድራማ አርት ላይ የሚተላለፈው የእረኛዬ ድራማ ነው። በአንድ ጊዜ ሰው ሲመለከት እስከ 1 ሚሊዮን ድረስ view ያለው የትኛውም ድራማ ይደርስበታል ብዬ ከአሁን በኋላ የሚመጣውም ከአሁን በፊት የለም ከአሁን በኋላ የሚመጣው አይኖርም ብዬ ነው የማስበው። ምክንያቱም live ላይ ራሱ ከ51 ሺህ እስከ 60 ምናምን ሺህ ነው እንዲፍጥጥ ብለን የምናየው ማለት ነው። ግን በመጨረሻው ላይ የተገደለ ሰው አለ። ማን ሊሆን ይችላል የሚለውን ሁላችሁም ሀሳብ አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። እኔ ግን 80% እናና ትሞታለች or ሳደምሴ ትሞታለች። ምክንያቱም ድራማው ላይ የተለያዩ ሰዎች አሉ። ለምሳሌ እማማ ቸሬ ቢሞቱ የትምህርት ቤት ቦታው እና የአብነት መንደር የወደፊት እጣ ፋንታው ምን ሊሆን ይችላል? ወጋየሁ ብትሞት ደግሞ ልጆቿን ምን አድርጋ በትናቸው ሳይስማሙ እንደዛ እንደሆኑ ተገናኝተው የወንድምና የቤተሰባዊ ፍቅር ሳይገናኙ ሳይገላለጹ ሰላማዊ መንገድ ሳይፈታ ወጋየሁ መሞት የለባትም። በመቀጠል ደግሞ እዛ ላይ ሁለት ዳዊት መሞት የለበትም። ዳዊትና እማማ ቸሬ መሞት የለባቸውም። ዳዊት ከሞተም የትምህርት ቤት እጣ ፈንታው እንግዲህ አብዬ በቃሉ ዘግተውት ሞተዋል። ትምህርት ቤቱን እሱ ነው የከፈተው። ስለዛ የትምህርት ቤት ቦታው እዛ ቦታ ላይ ያለው ነገር እጣ ፈንታው ምን ሊሆን ይችላል? ዳዊት እማማ ቸሬ መሞት የለባቸውም። Especially እነዚህ ሁለት ሰዎች የአብነት መንደርን በደንብ አድርገው የወደፊት እጣ ፋንታውን መናገርም ሊያስቀጥሉ የሚችሉት እነዚህ ሁለት ሰዎች ናቸው። እነሱ መሞት የለባቸውም። እናና ግን መሞት አለባት ምለው ለምን መሰላችሁ? ከወጋየው ጋር መቃብር ላይ ሄደው በሚያለቅሱ ሰዓት ምንድነው የተከሰተው? እናቷ ትርንጎ እንደሞተች ታውቃላችሁ። እናና አባቷን አታውቅም። እናና እንግዲህ እሷ እርጉዝ ሆና ነው አባቷ ራሱ የ2 ወር እርጉዝ ሆና እናትየዋ የሞተው ማለት ነው። ስለዛ እናና እዛ ቤት ውስጥ እስከ የህይወት ዕጣ ፈንቷ ምን ሊሆን ይችላል? ሁሌም አሽከር መሆን የለባትም። ሁሌም ወፍ ዘራሽ መባል የለባትም። ከአንዱ ቤት ወደ አንዱ ቤት ቅብብል መኖር የለባትም። እናና መሞት አለባት ብዬ እደመድማለሁ ማለት ነው። ምክንያቱም እናና ብትሞት እዚህ ጋር ምንም አይነት ነገር የሚጎዱት ነገር የለም። በመጨረሻ ደረጃ እሷ የምትናገረውን ይቀበሏት ነበረ። እንትኑም የዳዊት ወንድምን ለማስማማት በሚደረገው ሀሳብ ላይ ሀሳቧን ይቀበሏት ነበር፣ አንዳንድ ነገር በምትናገረው ነገር ላይም እና እንዲሁም ደግሞ የምታገባዋ ልጅ እሷን ራሱ ወደ ውጭ እና ራሷን ከማጥፋት ከዛ በኋላ ከህብረተሰቡ ጋር የመቀላቀል እንትንም የፈጠረችው ብቻ ሰላማዊ መንገድ እየተፈጠረ ባለበት ነው ይሄ ነገር የተከሰተው። ስለዛ እናና መሞት አለባት። Either 90 እና 80% እናና ነች የምትገደለው፣ እናና ናት መሞት ያለባት ብዬ ነው። ምክንያቱም እናና ካልሞተች የፊልሙ ይዘት ምን ሊሆን ይችላል? በንጠልጥል ነው የሚቀረው። እማማ ቸሬ ቢሞቱ የዚህ ቦታ እጣ ፈንታ ውክልና ሰጥተው ነበረ። እንግዲህ ለጣሰው፣ ጣሰው ውክልናውን ወሰደ ማለት ይሄ ቦታ እጣ ፈንታው የመሸጥ ነው እና ያንን ለመሸጥ ለማዳን እማማ ሸሬ መኖር አለባቸው። ዳዊትም መኖር አለበት። ዳዊትን አብዛኛው በጣም ይፈሩታል፣ ብዙ ነገር ስለሚያውቅ ማለት ነው። ስለዛ እኔ ያለኝ ሀሳብ ይሄንን ነው። እናና ትሞታለች ነው። እስቲ እናንተ ደግሞ የምትከታተሉ ካላችሁ፣ እረኛ መቼም የማይከታተል የለም ብዬ አስባለሁ። ማን ሊሞት ይችላል? Comment ላይ አስቀምጡልኝ። እንግዲህ እናና የኔ ከርታታ እንደ ፊልሙ ነፍስ ይማር ብለን እናና ሞታለች፣ ነፍስ ይማር እላለሁ። በመቀጠል ግን አንድ ማለት የምፈልገው ነገር አለ። ብዙውን ጊዜ መጠንቀቅ ያለባችሁን ነገር እዚህ ጋር መናገር እችላለሁ። በበፊት ቀደም ባለው ጊዜ አይን ውሃውን አይተህ ሌባ ታውቃለህ ምናምን ይባላል እና አሁን ላይ ግን ሌባ መለየት አልቻልንም። ዝንጥ ብሎ መነጽሩን ገጭ አድርጎ ቦርሳውን ይዞ ልክ እንደ plane ሌባ፣ plane ላይ የሚሰርቁ ሌቦች አሉ እና ከሀገር ሀገር እየተንቀሳቀሱ ነው የሚሰርቁት። በሚገርማችሁ ሁኔታ ቀደም ሲል እንደዚህ አይነት ነገር ነበረ በፊት ላይ ማለት ነው። እና አሁን ነገር ከ plane ኑ አልፎ ሰዎች በተንቀሳቀሱበት ቦታ የዘነጠን ሰው ስታዩ አትመኑ። ሙልጭ ያለ ሌባ ነው። የተንጨባረረ ሰው either ከዚህ በፊት ሲሰርቅ የተደበደበ፣ ፊቱ የተቦጫጨረ፣ አይኑ የጠፋ፣ እንዲሁም ደግሞ እንደዚህ ፊቱ ብቻ የተለያየ ምልክት ያለው ሰው ከዚህ በፊት የሆነ እንትን ይሰጠው ነበረ። እንዲሁም ደግሞ አፉ የጠቆረ፣ ያጨሳል፣ ሱሳሱስ ይኖሩበታል። በተለይ አሁን ላይ ዝንጥ ብሎ ነው ሰው የሚሰርቀው። በማይታምኑት በማጠራጥሩ ደረጃ፣ ይሄ ሰውማ አይሰርቅም ብላችሁ በምትሉበት ደረጃ ነው። ከሰሞኑ እንግዲህ አንድ ቪዲዮ በማህበራዊ ድረገጽ ሲንቀሳቀስ ነበረ። ዝንጥ ብሎ ነው እንግዲህ አስተናጋጇ ሞባይል የሰረቀው። ፎቶውን አስገባላችኋለሁ፣ መጨረሻ ላይ ታዩታላችሁ ማለት ነው። እንግዲህ ውድ ቤተሰቦቼ ጥንቃቄ አድርጎ ነው የምለው። ከጥንቃቄም ባሻገር ደግሞ ምን መሰላችሁ ምላችሁ፣ subscribe፣ like፣ share አድርጉ። እንደዚህ አንዳንዴ በቪዲዮ እመጣለሁ ማለት ነው። ሁሌ በድምፅ አልመጣም። እንደዚህ አንዳንዴ በቪዲዮ እመጣለሁ ማለት ነው። ከእንግዲህ በኋላ በሰፊው እንገናኛለን ብዬ አስባለሁ። ያው የሰዓት አለማመቻቸት እንደዚህ እንደዚህ ምናምን ሲባል ቁጭ ብሎ እንደዚህ ቪዲዮ ከመስራት የአንዳንዴ በጣም ቪዲዮ የምቀርጽበት ቦታ ስለማይመቸኝ ድምፅ ብቻ ነው የማደርግበት ነገር አለ። ለዛ ነው። በመቀጠል እንግዲህ ይህን ቪዲዮ የምታየው በሙሉ like ሳታደርጉ subscribe ሳታደርጉ አትውጡ ማለት እወዳለሁ ማለት ነው። ቪዲዮዬን የምታይ ሰው ግን በዚሁ አጋጣሚ ከዚህ ከተናገርኩት ውስጥ ይሄንን የሚመለከታችሁ ሰዎች ልትኖሩት ውስጥ ስለምትችሉ ሌቦች እባካችሁ ደግሞ ከሰረቃችሁ በኋላ ሰውን አትደብድቡ። በስርዓቱ ተቀብላችሁ ያ ሰው የመነድሩንም እንዲሁም ደግሞ አካላዊ ጉዳት ባታደርሱበት እላለሁ። በስርዓቱ ስጠኝ ማለት ይቻላል። የበፊቶቹ ወይ ጮቤ ምናምን ያሳዩና ይቀበላሉ። የአሁኖቹ ግን ደብድበው ወጥጠው ምናምን ነው። አንድ ደግሞ በማይታመን ደረጃ ካሜራ በሌለበት ደረጃ በመስረቅ ከአሁን በኋላ እንግዲህ social media ላይም ቢለቀቅም ጥቅም የለውም። ሕጉ የላላ ስለሆነ ምንም አይመስላቸውም ቢሰርቁም ቢወስዱም ማለት ነው። ማንም እነሱ ተከታትለው የሆነ ፍርድ ስለማይሰጣቸው ምናልባት ከማህበረሰቡ ሊገለሉ ይችላሉ። ሰዎች ከአሁን በኋላ ላያምኗቸው ይችላሉ። እንዲሁም ደግሞ ልጆች ምናምን ቤተሰብ ካላቸው ለቤተሰቡ ዙሪያ ላሉት የከሌ ወንድም እኮ ሌባ ነው፣ የከሌ እህት እኮ ሌባ ናት ምናምን ሲባል በጣም ይደብራል። እና እባካችሁ ሌቦች ባትሰርቁ እመርጣለሁ። በተለይ ደግሞ በአሁን ሰዓት any ቦታ ካሜራ አለ። ሁሉም ነገር እንቅስቃሴያችሁ ሁላ በካሜራ እይታ ውስጥ ነው። በፊት ውጭ ብቻ ነበር የሚመስላችሁ አይደለ? ሀገር ውስጥ በየትኛውም ደረጃ በየትኛውም ቦታ ካሜራ ቀላል ነገር ነው። አንድም በእስክሪብቶ ነው፣ አንድም በምንድን ነው የሚቀረጸው። ስለዛ ጥንቃቄ አድርጎ ግዴታ እናንተ የምታየው corner ላይ ምናምን ነው። ስለዛ corner ላይ ብቻ አይደለም፣ የትኛውም ቦታ ካሜራ አለ። ጥንቃቄ አድርጉ ማለት ነው። እና ለምታደርጉት ነገር በሙሉ ማስተዋል ይስጣችሁ፣ ልቦና ይስጣችሁ ለሌቦች። እንዲሁም ደግሞ ፍትህ በመጨረሻ ደረጃ ለእንዳልክ ማለት እፈልጋለሁ። እንግዲህ እንዳልክ ፍቱልን፣ እንዳልክ ትፍቱልን። እንግዲህ በማህበራዊ address ፈሳችሁን ራሱ ለመፍሳት አስፈቅዳችሁ መፍሳት አለባችሁ። ስትፈሱ ራሱ ትታሰራላችሁ። ይሄ እውነቴ ነው። እኔ በቃ ሰሞኑን የተሰማኝ ነገር ይሄ ነው። ስፈሳ ራሱ የምታሰር እየመሰለኝ በቃ ፈሴን ራሱ ሳልፈሳ ስንት ጊዜ ነው።